ኤፍታ።
እንኳን ተወለድሽልን እመቤታችን እማፍቅር ቅድስት ድንግል ማርያም። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም የማፍቅር ልደቷ ነው። ዛሬ ግንቦት 1 ቀን ነው። በጣም ደስ ይላል። እጅግ በጣም የምንናፍቀውና የምንወደው ቀን ነው። ዑደቱን ጠብቆ በዓመት አንድ ጊዜ የሚመጣው ሁልጊዜ ስለ መወለዷ የምናስብበትና እሷን ስናስብ ጌታችንንም እንድናስብ ተደርጎ የተሰራ ቀን ነው። በጣም ደስ የሚል ስሜት እንዲሰማን አባቶቻችን ጽንሰቷ፣ ውልደቷ እያሉ የእመቤታችንን በዓላት በዓመት ውስጥ 33 ጊዜ ያከብራሉ። በጣም ብዙ በዓላት ቢኖሩም በዓመት ውስጥ ግን የበለጠ በጣም ደስ ሊለን የሚገባው ለጌታችን መወለድ ምክንያት የሆነችው ድንግል ማርያም የተወለደችበት ቀን ነው። ዓለማችን በጨለማ ውስጥ ነበረች። ዓለማችን በዓመተ ፍዳ ውስጥ ነበረች። ዓለማችን በዓመተ ኩነኔ፣ በዓመተ ዓለም፣ በደይን ውስጥ ነበረች። ሲኦል ማለት ይቻላል። የመጀመሪያዋ ሲኦል፣ ከዛ ሁለተኛ ሲኦል ደግሞ በነፍስ የምንቃጠልበት የተዘጋጀችው ሲኦል ናት። ምድራችን የእንስሳትን ደም ጠገበች፣ ግን ስርየት የለም። ምድራችን ወይም ሕዝቡ ማለት ነው ምሕረትን ፈለገ፣ ስርየትን ፈለገ። ከላይ የሚመጣውን ምሕረት ናፈቀ። ከነቢያት ጀምሮ እስከ አሕዛብ ድረስ መቼ ይሆን የምድራችን ግፍ መጨረሻው የሚከናወነው፣ የሚያልቀው፣ የሚፈጸመው? ይብቃችሁ የሚለን ተፈጸመ ብሎ የሚዘጋልን ማን ይሆን እያሉ አሕዛብ ሲያጉረመርሙ፣ ነቢያትና አይሁድ ደግሞ ወይም የእግዚአብሔር ሕዝብ ደግሞ መሲሐችን የሚመጣው መቼ ነው እያሉ ሲናፍቁ የመሲሐችንን መምጣት ያበሰረችው የኖህ መርከብ የምስራች ነጋሪ፣ የኖህ መርከብ ኖህ በመስኮት በኩል የላካት እርግብ አይዟችሁ ሰላም ወርዷል፣ ሰላም መጥቷል ብላ የወይራ ዝንጣፊ ይዛ የመጣች ድንግል ማርያም የተወለደችበት ቀን ነው። እጅግ በጣም ደስ ሊለን የሚገባው በዚህ ቀን ዓለማችን በሙሉ አንድ የሆነ ኃይል አግኝቷል። ለማያውቃት ድንግል ማርያምን ለማያውቃት ያ ኃይል ማን እንደሆነ አያውቀውም። ድንግል ማርያምን የሚያውቃት ወይም ደግሞ የተማረ ሰው ደግሞ ያ ኃይል ክርስቶስ መሆኑን ብቻ ሳይሆን ክርስቶስ ሊያርፍባት ያዘጋጃት ንጹሕ ዙፋን፣ ንጹሕ ቤተ መቅደስ፣ እንዲያውም በዓታ ማርያም የሚለውን የእመቤታችንን ወደ ቤተ መቅደስ መግባት በምናከብርበት ጊዜ ቤተ መቅደስ በቤተ መቅደስ የሚባል ትምህርት አለ። ያ ማለት ራሷ ቤተ መቅደስ ሆና ግን በ3 ዓመቷ ሐናና ኢያቄም ወደ ቤተ መቅደስ አስገቧት የሚለውን የበዓታ ማርያምን ወደ ቤተ መቅደስ የመግባት ወይም የእመቤታችን የቅድስት ድንግል ማርያምን በዓት፣ በዓተ ማለት ገባ ማለት ነው። መባቻ መግቢያ ማለት ነው። ስለዚህ በዓታ ማርያም ወደ ቤተ መቅደስ የገባችበት ቀን ነው። ይህንን ቀን ስናከብረው የበለጠ ደግሞ አንድ በጣም የምንናፍቀው እንግዳ እየመጣሁ ነው፣ ደርሻለሁ፣ የት ጋር ናችሁ እያለ ስታገኙትና ወደ ቤት ይዛችሁት ስትመጡ እንዴት ነው ደስ የሚላችሁ? ቤታችሁን የማያውቀው ቤታችሁንም የሚያውቅ እንግዳ የሩቅ እንግዳ ሲመጣ ልክ እንደዛ ነው የእመቤታችን አመጣጥ። በስላሴ ሕሊና ታስቧ ትኖር ነበረ ይላሉ እናትና አባቶቻችን፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ ሊቃውንት ይህንን ነገር በራእይም በእውንም በሐሳብም በጽሁፍም በእውቀትም ያውቁት ነበረ። በስላሴ ሕሊና ታስባ ትኖር ነበረ የሚለው ቋንቋ እጅግ በጣም የሚረቅ የሚጠልቅ ነው። መናፍቃን ይህንን ቋንቋ ሲሰሙ እርር ትክን ይላሉ። ለምን እንደሆነ ባይገባንም ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 1 ላይ ገና ሳትዘጋጅ በእናት ማህፀን ሳለህ ሳትሰራ አውቀህ ነበር ይለዋል። ሳትሰራ ማለት እንግዲህ ሰው ለመሆን ገና ሩካቤ ሳይፈጸም ማለት ነው። ታዲያ ኤርሚያስን ያወቀ ድንግል ማርያምን አያውቃትም ማለት በጣም ሞኝነት ነው።
ነቢዩ ኤርሚያስ ለዚያውም የኦሪት ነቢይ ሆኖ የኦሪት ካህን ሆኖ ምንም እንኳን የእግዚአብሔር ሐዋርያ ወይም የእግዚአብሔር ነቢይ ቢሆንም በወቅቱ ግን ሕዝቡን ነፃ ሊያወጣ የሚችል ልመናና ለቅሶ አልለመነምም፣ አላለቀሰምም። ምክንያቱም የኃጢአት መርገም ሁላችንም ላይ ነበረ። ጽድቃችን የኃጢአት መርገም ሆነብን ብሎ ኢሳይያስ 64 ላይ እንደተናገረው ማንም ሰው ጩኸቱ ከደመና በላይ ከፍ ሊል አልቻለም። እግዚአብሔር ቢሰማውም በጥንተ አብሶ በረከሰ ስጋ ወይም ደግሞ ጥንተ አብሶ ባለበት ስጋ ማንም ሰው አዳምን ነፃ ሊያወጣ የሚችል የለም። በደም ውስጥ ያለውን ኃጢአት፣ በደም ውስጥ ያለውን መርገም ሊያጠፋ የሚችል ጥንተ አብሶ የሌለበት ብቻ ነው። ጥንተ አብሶ ደግሞ የሌለባት እናታችን እመቤታችን ቅድስት ድንግል ማርያም ናት። በዚህ ጉዳይ ላይ በየዓመቱ ብዙ ስለምንባባል ድግግሞሹ አያስፈልግም። እንደው ለጽንሰቷ፣ ለልደቷ፣ ለበዓቷ እንዲሁም ደግሞ ጌታንም ስለወለደችበት እየመጣን እንነጋገር ብዬ ነው እንጂ በየዑደቱ አውደ ዓመቱ ወይም የእመቤታችን ቀን ስናከብር ለመወያየት ያክል ነው እንጂ ነገረ ማርያም ብዬ ባስተማርኩት ስድስት ነው አምስት ተከታታይ ክፍል በዛ ላይ በደንብ አድርጌ ዘርዝሬዋለሁ። ስለ እመቤታችን ስለ ቅድስት ድንግል ማርያም ማንነት፣ ማርያም ማናት፣ ነገረ ማርያም ወይም ደግሞ እመቤታችን ቅድስት ድንግል ማርያም ማነች የሚለውን ዘርዝሬ አምስት ክፍል አስተምሬያለሁ። ገብታችሁ ማየት ትችላላችሁ። ከዛ በተረፈ ግን ክፍል አንድን በዚሁ መጨረሻ ላይ አታች አድርጌ አቅርቤላችኋለሁ። ክፍል አንድን ታዳምጡታላችሁ መጨረሻ ላይ፣ አሁን ከዚህ ትምህርት መጨረሻ ላይ አብሬ አታች አድርጌ ለቅቄላችኋለሁ። ለአሁን ግን የምንነጋገረው የእመቤታችን ልደት ቢሆንም ግንቦት 1 ቀን ስለ እመቤታችን ልደት የምንነጋገርበት ቢሆንም ከጽንሰቷ እንነሳ ብዬ ከመጸነሷ ጀምሮ ያለውን እናወራበታለን። እጅግ በጣም ብዙ ጥቅሶችን መጥቀስ ይቻላል። የመጽሐፍ ቅዱስም የአባቶቻችንን ጥቅስ መጥቀስ ይቻላል። ግን እኛ ኦርቶዶክሳውያን ለመማማር፣ ለማወቅ፣ በረከቷን ለማግኘት እስከሆነ ድረስ ለመናፍቃን መልስ ለመመለስ ያክል ብዙም ያን ያክል ጥቅስ በጥቅስ ማድረግ አልፈልግም። ስብከቱን ብዙዎች የፈለጉትን ይናገራሉ። እኛ ግን እመቤታችንን እንኳን ተወለድሽልን እንላታለን። የእመቤታችን የቅድስት ድንግል ማርያም መወለድ ለዓለም ብርሃን ነው። ብርሃነ ዓለም ቅዱስ ጳውሎስ ተብሎ ከመጠራቱ በፊት ብርሃነ ዓለም ድንግል ማርያም ተብላለች። ብርሃነ ዓለም ድንግል ማርያም ከመባሏ በፊት ደግሞ አያቶቿም ልክ እንደዚሁ ብርሃን ተብለዋል። ምክንያቱም አያቶቿ ካልተቀደሱ እሷም አትቀደስምና። ግን ደግሞ ልክ እመቤታችን ጋር ሲሆን ንጽሕተ ንጹሐን ቅድስተ ቅዱሳን በደሟ የአዳም ዘር የሌለባት፣ የአዳም ኃጢአት ማለት ነው፣ ጥንተ አብሶ የሌለባት፣ በአዳም ዘር ላይ እየተላለፈ የመጣው መርገም ኃጢአት የሌለባት እያልን እመቤታችንን በትክክለኛው የመጽሐፍ ቅዱስ ቃል እናወድሳታለን። ጥንተ አብሶ ቢኖርባት ኖሮማ እንደ ነቢያት ያሉ፣ እንደ በኦሪት ጊዜ እንደነበሩት ካህናት ያሉ ሰዎችን ነው ልትወልድ የምትችለው። ምክንያቱም በደሟ ውስጥ ኃጢአት ስላለ፣ በደሟ ውስጥ መርገም ስላለ፣ ክርስቶስም ደሙ ስጋው የመርገም ደምና የመርገም ስጋ ይሆንበታልና። ስለዚህ ግዴታ ክርስቶስ ንጹሕ የሆነውን ነገር ለመዋሃድ የግዴታ ድንግል ማርያምም ንጽሕት ቅድስት መሆን አለባት። ይህች ዘር በዘሮቿ ውስጥ እየተላለፈች እየተንከባለለች እየተሽከረከረች መጥታ ሐናና ኢያቄም ጋር ደረሰች። እስቲ ከአያቶቿ እንጀምር። ማን ናቸው አያቶቿ? እንዴት ያሉ የታደሉ ናቸው? ምን ምንስ ነገር አጋጠማቸው የሚለውን ነገር ትንሽ አየት አየት እናድርገው። መዝሙር 86 ከቁጥር 1 ጀምሮ እስከ 7 ያለውን አነብላችኋለሁ። ምዕራፉ በራሱ በ7 ቁጥር የተጠናቀቀ ነው። የእመቤታችን የቅድስት ድንግል ማርያም የትውልድ ሐረጓ ህልምም ራእይም መታየት የጀመረበት ወደ ኋላ ስንቆጥር ከሄሜን ስንጀምር 7 ነው የሚሆነው። ሄሜን ዴርዳን ወለደች። ዴርዳ ቶና ወለደች። ቶና ሲካርን፣ ሲካር ሴትናን ወለደች።
ከዛ ደግሞ ሴትና ሄርሜላን ወለደች። ሄርሜላ ሀናን ወለደች፣ የእመቤታችንን እናት። ሀና ደግሞ እመቤታችን ቅድስት ድንግል ማርያምን ወለደች። እንግዲህ መነሻቸው ከኋላ ነው። መዝሙር 86ን ላንብብላችሁና ቀጥታ ወደ ዘር ሐረጎቿ መነሻ ታሪክ እመጣላችኋለሁ። መሰረቶቿ ወይም መሰረቶቹ በተቀደሱ ተራሮች ናቸው። ያው የአዲስ የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ መሰረቶቿ ይለዋል። የበፊቶቹ እነዚህ 81 አህዱ የሚባሉት በኢትዮጵያ መጽሐፍ ቅዱስ ማህበር የተመሰረቱት ማን የተጻፉትና 66 አህዱ ደግሞ መሰረቶቹ ይለዋል። ዞሮ ዞሮ ስለ እመቤታችን ነው የሚናገረው። መሰረቶቹ ማለት መሰረቶቿ ማለት ነው። መሰረቶቹ በተቀደሱ ተራሮች ናቸው ካለ ከስር ቁጥር 2 ላይ ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል ይላል። ስለዚህ ታች የእሱ መሰረቶች ከተባሉ ሌሎችም እንዳለ ከስር ያሉት የተዘረዘሩት እናቶች በሙሉ መሰረቶች ናቸው ማለት ነው። መሰረቶቿ ስለሚል የእሷም መሰረቶች ናቸው ማለት ነው። እሷ ራሷ መሰረት ናት። እሷ ራሷ ቤተ መቅደስ ናትና ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። እጅግ በጣም ደስ የሚል ጥቅስ ነው። የእግዚአብሔር ከተማ ሆይ ማደሪያው ማለት ነው፣ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጥኤማውያንን፣ ጢሮስን፣ የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱም ልዑል መሰረታት። አስተውሉ፣ እሱም ራሱ ልዑል መሰረታት። በሥላሴ ሕሊና ታስባ ትኖር ነበረ ብዬ ያልኳችሁም ለዚህ ነው። መሰረታት ሲል ተወለደች ማለቱ ቀላል ነበረ፣ ተጸነሰች ማለቱ ቀላል ነበረ። መሰረታት ሲል ከአዳም ዘር የተወሰደች እናት ሆና ግን የአዳም ኃጢአትና እርግማን እንዳያገኛት እንደ አዲስ የመሰረታት ንጹሕ አድርጎ ያዘጋጃት መሆኗን ሲያሳይ እሱ ራሱ ልዑል መሰረታት ነው የሚለው። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በጣም ግልጽ የሆነ ቋንቋ ነው። በአንቺ የሚኖር ሁሉ ደስ እንደሚላቸው ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ጴጥሪቃና ቴክታ የሚባሉ ባልና ሚስት ነበሩ። ሀብት ንብረታቸው በከብቶቻቸው ቀንድ ላይ ወይም በበሬዎቻቸው ቀንድ ላይ ወርቁ ተንጠልጥሎ እንኳን አያልቅም። አይደለም የነሱ አንገት ላይ የሚጠጡባቸውና የሚበሉባቸው ሳህኖቻቸውና ከቀንድ የተሰሩ ቤት ውስጥ የሚገለገሉባቸው ነገሮች በሙሉ በእንቁ ያጌጡና ከ70 መመገቢያ እቃዎች በላይ በእንቁና በአልማዝ በፈርጥ የተንቆጠቆጡ ነበሩ። የጴጥሪቃና ቴክታ ሀብታቸው። አንድ ቀን ወደ መጋዘኑ ገባ። ሀብት ንብረቱን አየ፣ ግን አለቀሰ። ልጅ የለኝም፣ ይህን ሁሉ ንብረት ማን ይወርሳል? ሰራሁኝ፣ ነገድኩኝ፣ አተረፍኩኝ፣ ግን ይህን ሀብት ማን ይውረስ ብሎ አለቀሰ ይላል በነገረ ማርያም ላይ። ስለዚህ ጸሎቱን እግዚአብሔር እንዲሰማው ከቴክታ ጋር ተነጋገረ፣ ከሚስቱ ጋር ማለት ነው። ይሄ ሁሉ ሀብት ንብረት አለኝ ማን ይውረሰኝ ብሎ ሲላት፣ እንግዲያውስ መውለድ ስለማልችል አይደለም ይሄንን የሚለኝ፣ መውለድ የምትችልልህን ሴት አምጣና አግባ፣ እኔም እድርሃለሁ፣ ከእሷም ልጅ ታገኛለህ አለችው። ከቶ እንዲህ ያለ ነገር አላሰብኩም፣ ለምን እንዲህ ትያለሽ? እኔ ሌላ ሚስት ላግባ አላልኩም፣ ልጅ የለኝም ብዬ አለቀስኩኝ እንጂ ብሎ ነገራት። ከዛ እጅግ በጣም አዝነው አልቅሰው ሱባኤ ገብተው ስለነበረ እግዚአብሔር ራእይን አሳያቸው። ለቴክታ እንዲህ የሚል ራእይ አሳያት። እግዚአብሔር አንዲት እንቦሳ ወይም ያው ታውቃላችሁ ላም ማለት ነው። አንዲት እንቦሳ አንድ ሌላ እንቦሳ ስትወልድ፣ ቀጥሎ ደግሞ ሌላ እንቦሳ ሌላ እንቦሳ ስትወልድ ሰባት እንቦሳ፣ ስድስት እንቦሳዎች እርስ በርስ ሲዋለዱ አየች። ከዛ ሰባተኛዋ ጨረቃ ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየች። ወደ ህልም ፈቺ ሄደው የሚደንቀውን ነገር ሲነግሩት ይህ እጅግ በጣም ለአእምሮ የሚከብድ ነው። ከፀሐይዋ በስተቀር ሌላው በሙሉ ሰባት ሴቶች ልጆች በእናንተ ዘር ውስጥ ይወለዳሉ። እናንተ አንዲት ልጅ ትወልዳላችሁ። ሄርሜንን ማለቱ ነው። የመጀመሪያ ልጃቸው ሄርሜን ትባላለች። ሄሜን፣ ይቅርታ፣ ሄሜን። ሄሜን ማለት ያመነች፣ በእምነት የተገኘች እንደማለት ነው። ሄማን ይሉታል ለወንድ ሲሆን ለሴት ደግሞ ሄሜን ይሉታል። በእምነት የተገኘች ማለት ነው። እግዚአብሔር በእምነታቸው፣ በለቅሷቸው፣ በእንባቸው የሰጣቸው ልጅ ስለሆነች። ከዛ እንቦሳዋ ሌላ እንቦሳ፣ ሌላ ጥጃ፣ ሌላ ነጫጭ ጥጃዎች ስትወልድ ያያችሁት ነጫጭ መሆናቸው ደግነታቸውን፣ ቅንነታቸውን፣ ንጽህናቸውን ለማሳየት ነው። መጨረሻ ጨረቃ፣ እንቦሳዋ ጨረቃ ትወልዳለች። እጅግ የተለየች፣ ከሰዎች የተለየች አንዲት ሴት ትወለዳለች። ያቺ ሴት ግን የምትወልደው ፀሐይ መሆኑ አልተገለጠልኝም እና እዚህ ድረስ ተርጉሜላችኋለሁ፣ ይበቃኛል አላቸው። በዚህ ሰዓት እጅግ በጣም ተደስተው ስለ ፀሐይዋ ሳይሆን ስለ ጨረቃዋ መወለድ ትንግርትነት እያሰቡ መጡ። ምክንያቱም ፀሐይዋ አልተገለጠላቸውም ነበርና። ያቺ ሰባተኛ ጨረቃ፣ ያቺ ሰባተኛ አንበሳ ማን ትሆን እያሉ ወደ ቤታቸው ተመልሰው በደስታ በሱባኤ ሩካቤ ፈጸሙ። ከዛ ሄሜን ዴርዳን ወለደች። ሄሜን ተወልዳ ማለት ነው። ከተወሰኑ ዘመናት በኋላ ቶና ተወለደች። ከዛም ሲካር፣ ከዛም ሴትና፣ ከዛም ደግሞ ሄርሜላ፣ ከዛ ደግሞ ሐና፣ ከዛም እመቤታችን ተወለደች ማለት ነው። እነዚህ የትውልድ የዘር ሐረጎች እጅግ በጣም የሚገርሙ ራእዮች የተገለጡበት፣ አምነን የተቀበልነው በነገረ ማርያም፣ በነገረ ክርስቶስ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጡትን ትምህርቶች አምነን የተቀበልንበት የእመቤታችን የጽንሰቷ ነገር ነው ማለት ነው። ማሰብም የሚገባን የአባቶቻችንን ቃላት ወደ ወንጌል አምጥተን ማነጻጸርና አዎ አማን በአማን እውነት ነው፣ ትክክል ነው ብለን መቀበል ነው። ቅድስት ሐና ከነገደ ይሁዳ መንግስት የሆነውን ኢያቄምን ስታገባ የቅስራ ወይም ደግሞ የቅስራ ልጅ የአልዓዛር የልጅ ልጅ የሆነውን ኢያቄምን ስታገባ እመቤታችን ቅድስት ድንግል ማርያም ከነገደ ካህናትና ከነገደ ነገስታት ወይም ከይሁዳም ዘር እንደሆነች እግዚአብሔር የወሰነልንን፣ እግዚአብሔር የሰጠንን እድላችንን ይዛ የመጣች ነጭ እርግብ፣ እግዚአብሔር ከካህናትም ወገን ከነገስታትም ወገን ዘራችን እንዳይቀር ከሁለቱም እንድትወለድ አድርጎ ሐናና ኢያቄምን አጋባልን ማለት ነው። እንግዲህ የይሁዳ አንበሳ ተብሎ የተጠራውም ከዚህ የተነሳ ነው። ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነሳ፣ የይሁዳ አንበሳ እየተባለ የሚባለውም ከይሁዳ ዘርም ስላለችበት ነው። ይሁዳ ሲባል የያዕቆብ ልጅ ነው። ያዕቆብ ልጁን ይሁዳን ካንተ ንግስና አይጥፋ ወይም ደግሞ አይጠፋም ብሎ እንደመረቀው ማለት ነው። ከዛ የተነሳ ይሁዳ የነገስታትን ዘር ይዞ ይቀጥላል። ሌዊ ደግሞ የካህናትን ዘር ይዞ ይቀጥላል። ከይሁዳ ልጆች ውስጥ አንዱ ሌዊ ነው። የክህነት ዘር የሚባዛውም ሆነ ካህናት የሚመረጡት ከሌዊ ነገድ ስለሆነ ማለት ነው። እመቤታችን ቅድስት ድንግል ማርያም ለእኛ እናት ሆና ስትሰጥ እንዲሁ ዝም ብላ አይደለም፣ እናት ስለሚያስፈልገንም ጭምር ነው። የመጀመሪያዋ እናት ሔዋን የሕያዋን ሁሉ እናት ተብላ ነበረ። አዳምም መልከ መልካም የሰው ልጅ ዘር አባት አድማኤል ተብሎ ነበረ። ግን ሁለቱም በ7 ዓመት ቆይታቸው በገነት ውስጥ ጥሩ ጊዜ ነበራቸው። ከዛ በኋላ ግን የሰይጣንን ድምፅ ሰምተው የሰይጣንን መርዝ ቀምሰው ጸጋቸውን አጉድለው ተራቁተው ከገነት ሲባረሩ ራቁትነታችንን ሊያለብስ ድምፃችንን ሊመልስ ክርስቶስ ከድንግል ማርያም መወለድ ነበረበት። የቀደሙት የምድራችን እናትና አባት ባልና ሚስት ነበሩ፣ አዳምና ሔዋን። የአሁኖቹ ደግሞ እናትና ልጅ ናቸው ማለት ነው። ኢየሱስ ክርስቶስ ዳግማዊ አዳም ተብሎ በመጽሐፍ ቅዱስ ውስጥ በቅዱስ ጳውሎስ ተጠርቷል። እመቤታችን ደግሞ ንጽሕት ቅድስት ብሎ ቅዱስ ጳውሎስ ራሱ ጠርቷታል። ሁለቱንም በመጽሐፍ ቅዱስ ውስጥ እናገኛለን። የተመረጠች ንጽሕት ቅድስት ይላታል። ሁሉንም ነገር በልቧ ትጠብቀው ነበረ ተብሎ በመጽሐፍ ቅዱስ ውስጥ እንደተነገረው ማለት ነው። እመቤታችን ቅድስት ድንግል ማርያም ከሐናና ከኢያቄም ተወልዳ እናት ሆና ለዚህ ምድር ስትሰጥ ከቀኑ 9 ሰዓት ላይ በመስቀል ላይ ሆኖ ኢየሱስ ክርስቶስ ደሙን እያፈሰሰ ስጋውን እየቆረሰ በደም በታጠበው በተገረፈው አካሉ ላይ ገላውን በደም አርሶ ዝቅ ብሎ እመቤታችን እያያት ማርያም ሆይ እነሆ ልጅሽ ብሎ በዮሐንስ ውስጥ እኛን፣ ዮሐንስን ደግሞ እነሆ እናትህ ብሎ በእመቤታችን ውስጥ ሔዋንን እንዲያስብ አድርጎ ለዓለም የተሰጠች እናት ሆና እሱ ወኪላችን ሆኖ እመቤታችንን 9 ሰዓት ላይ ተቀበላት። ወዲያውኑ እመቤታችንን በ9 ሰዓት ላይ እናት አድርጎ ከሰጠን በኋላ ተፈጸመ ብሎ ራሱን ዘንበል አድርጎ ሞተ። የማይሞተው ሞተ፣ ግን እመቤታችንን ሰጥቶ ሞተ። መነሳቱ ላይቀር ሞቷል፣ ግን እናታችንን ሰጥቶ ነው የሞተው። የተነሳውም እናታችንን ከሰጠ በኋላ ነው። መልስልኝ እናቴን እንኳን አላለውም። ልሞት ስል እናቴን ሰጥቻለሁ፣ አሁን ተነስቻለሁ፣ እናቴን አምጣ እንኳን አላለውም። የእሱን እናት የእኛም አደረጋት። ይህች የእኛ የሆነችው ለዓለም ሁሉ እናት እንድትሆን የተሰጠችው በራእይ ዮሐንስ ላይ ዮሐንስ በራእዩ በ12 ላይ ሲጽፍ ምን አለ? ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ። አስተውሉ። ሐናና ኢያቄም ዘሮቻቸው ወደኋላ 7 ትውልድ ስንሄድ ጴጥሪቃና ቴክታ ያዩት ራእይ ምን ያህል ትክክለኛ መሆኑን የምታውቁት በዚህ ነው። ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆንላት አንዲት ሴት ነበረች ይላል። ቤተ ክርስቲያንንና ድንግል ማርያምን ሲያነጻጽር እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩት። ጅራቱም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አስተውሉ እንግዲህ ልትወልድ ባላት ሴት ፊት፣ የምትወልዷ ሴት ፊት መጥቶ ቆመ። ያው በቤተ ክርስቲያናችን አንጻር ፊት ለፊት እየተሰሩ ያሉ ቸርቾችና መስጊዶችን ማነጻጸር ይቻላል። በፊት ለፊት መጥቶ ቆመ። ያው እንግዲህ ሊናደፍ፣ ሊባላ፣ ሊያበላሽ ማለት ነው። ቁጥር 5 ላይ አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ቀጥታ ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ አዲስ ኪዳኗ፣ ስለ ቤተ ክርስቲያን፣ ስለ ሰማያዊት ኢየሩሳሌም እንዲሁም ስለተመረጡ ነገሮች በአዲስ ኪዳን በዓመተ ምሕረት ሁሉ ነገር አዲስ እንዲሆን ስለተቀየሩ ነገሮች ነው የሚያወራው። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘለትም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ ይላል። አሁን እዚህ ጋር ነው ቁጥር 9 ላይ ነው እንድታስተውሉ የሚፈልገው። የቀደመው እባብ የተባለው ዘንዶ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ነው የሚለው። ያ የቀደመው እባብ ሔዋንን ያሳታት እባብ ነው።
አስተውሉ። ከላይ ሴቲቱን ሲፈትናት የነበረው እባብ አሁን ደግሞ ተጣለ ሲል ትሰሙታላችሁ። እንዴት ያለ የተገናኘ ነገር መሆኑ። በምንድን ነው ይሄ ዘንዶ የተጣለው? እመቤታችን ስትወለድ ነው። እመቤታችን ጌታችንን ስትወልድ ነው። እመቤታችን ዓመተ ምሕረት ናት ራሷ። እመቤታችን ራሷ ኪዳነ ምሕረት የተባለችው ክርስቶስ ከእሷ ስለተገኘ ነው። የምህረት ቃል ኪዳን ያገኘንበት ምልክታችን ናት። እሷ የኖህ የቀስተ ደመና ምልክት ናት። ካሁን በኋላ ቁጣን አላመጣም፣ በቁጣ ካሁን በኋላ ዓለማችንን በውሃ አላጠፋትም፣ ማየ አይህ ወይም ደግሞ የቁጣ ውሃ አላመጣም ብሎ ቃል ኪዳን ለኖህ እንደገባለት አሁን ደግሞ ክርስቶስ ሰይጣንን ከሰማይ የጣለበት፣ ዲያብሎስ የታሰረበት፣ ወደ ምድር የተጣለበት ብቻ ሳይሆን የታሰረበት ጊዜ መሆኑን እንድናስተውል ያኔ መጀመሪያ የቀደመው እባብ ተብሎ ሔዋንን ይህንን ብትበይ እኮ ሕይወት ታገኛለሽ ብሎ ዋሽቷት እሺ ብላ ሕይወትን ፈልጋ ያንን ዕፀ በለስ በልታ አዳምንም አብልተው ነበረ። አሁን ግን ሕይወትን ታገኛለሽ፣ ዘላለማዊ ሕይወትን ታገኛለሽ ብሎ የሚዋሸው ዲያብሎስ ወድቆ ተጥሎ የምናየው በእመቤታችን በቅድስት ድንግል ማርያም አማካኝነት ይሁንልኝ፣ ይደረግልኝ፣ ይኩነኒ በከመ ትቤለኒ ብላ አምና በተቀበለችው በኢየሱስ ክርስቶስ ጽንሰት ወይም ደግሞ እመቤታችን ቅድስት ድንግል ማርያም በወለደችው በአካላዊ ቃል በክርስቶስ ሕይወትነት ነው ሕይወት የሚገኘው። የሕይወት እንጀራ የሕይወት ምግብ እኔ ነኝ ብሎ ራሱ ተናግሯል። ለዚህ ነው ዘንዶ ተጣለ የተባለው። ታላቅም ድምፅ በሰማይ ሰማሁ ይላል ቁጥር 10 ላይ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል። አያችሁ፣ ሔዋንን ሲከሳት የነበረው፣ የሔዋንን ልጆች ሲከስ የነበረው፣ አዳምንና ልጆቹን ሲከስ የነበረው የወንድሞቻችን ከሳሽ የተጣለው በእመቤታችን በቅድስት ድንግል ማርያም ምክንያትነት ነው። ምክንያቷ ድንግል ማርያም ናት። ከሳሻችንን አስሮ የጣለው ክርስቶስ ቢሆንም የነሳው ግን የእሷን ስጋ ነው። ስትወለድ እመቤታችን ቅድስት ድንግል ማርያም ከሳሻችን እየተጣለ እንደሆነ ልናስብ ይገባል። እነሱም ይላል ቁጥር 11 ላይ ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምትኖሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮ፣ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። አሁን የብዙ ዘመናትን ታሪክ በአጭሩ ነው ይሄ ምዕራፍ የሚናገረው። በኋላ ደግሞ እመቤታችንን የሚክዱ፣ እመቤታችንን የሚያዋርዱ፣ የሚሳደቡ ሰዎች እንደሚመጡ ሲያሳይ ነው። ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ እናንተ ወርዷል። ዘንዶውም ወደ ምድር ተጣለ። ወደ ምድር እንደተጣለ ባየ ጊዜም ወንድ ልጅ የወለደችውን ሴት አሳደዳት ይላል። አሁን እመቤታችን በአንጻራዊት ስሟ ነው እየተሳደደ ያለው። ስሟን ወንድ ልጅ የወለደችው የተባለችው ድንግል ማርያም ክርስቶስን፣ ቤተክርስቲያን ቅዱሳንን እንደማለት ነው። አሳደዳት ይላል። አሁን ዛሬ የምትመለከቱት የምትሰሙት በእመቤታችን ላይ የሚነሳሱት የጠላቶቻችን ነው። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመናትም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት ታላላቅ የንስር ክንፎች ተሰጣት ይላል። በቅድስናና በድንግልና መኖሯን ሲያሳይ ነው ሲናገር። ከእባቡም ርቃ እንድትኖር ሲል እንግዲህ እባብ ተብሎ የተጠራው በወቅቱ ሄሮድስ ነው። ከዛ ደግሞ እንድትርቅ የተባለው ወደ ግብፅ ነው የተሰደደችው። ዘመን ሲል አንድ ዓመት ነው። ዘመናት ሲል ደግሞ 2 ዓመት ማለት ነው። የዘመንም እኩሌታ ሲል 6 ወር ማለት ነው። እንግዲህ 3 ዓመት ተሰዳ ነበረ። እመቤታችን ቅድስት ድንግል ከ3 ዓመት ከ6 ወር በኋላ ተመልሳለች። ምድሪቱም ሴቲቱን ረዳቻት ይላል። እባቡም ሴቲቱን በወንዝ እንድትወሰድ ሊያደርግ ወንዝ የሚያህል ውሃ ከአፉ በስተኋላዋ አፈሰሰ። ዛሬ እመቤታችን ቅድስት ድንግል ማርያምን ግንቦት 1 ቀን ልደቷን ስናከብር ምንድን ነው የሚሉት? እንዴት ነው አፋቸው የሚከፍቱብን? ያ ከዘንዶ አፍ የፈሰሰው ውሃ ነው። ከበስተኋላዋ አፈሰሰ ነው የሚለው። ከበስተኋላዋ ማለት በዩቲዩብም በመጽሐፍቶቻቸውም በስድብም በሐሜትም እያደረጉ ለእመቤታችን ክብር እንዳንሰጥ፣ ክብር ለሚገባው ክብርን ስጡ የሚለውን ቃል ይዘን እኛ ክብር እየሰጠን ነው። ፈጠርሽን አላልናትም፣ አምላካችን አላልናትም። ግን የዋሃንን በሚያስቱበት ምላሳቸው ልክ አምላካችን ነሽ እንዳልናት አድርገው እመቤታችንን በማክበራችን፣ እናቱን በመውደዳችን ሊናገሩና ሊነቅፉን ይፈልጋሉ። ምን ይላል? እባቡም ሴቲቱም በወንዝ እንድትወሰድ ይላል። በወንዝ እንድትወሰድ ማለት ወንዝ ወስዶ ወስዶ ባህር ውስጥ ነው የሚከተው። በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ አስቡ፣ ወንዝ የሚያህልን ውሃ ከበስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱ የተባለችው ምድር ቢረግጧት የማትቆጣ የማትቀየም ናት። እንዲያውም አንዳንድ ጊዜ ምን ይባላል? ምድር አትቆጪ፣ ቀስ ብዬ ረግጣለሁ፣ ነገ ካንቺ በታች መሆኔን አውቃለሁ የሚባል ነገር አለ። በጣም ብዙ ሰዎች ደማቸውን አፍስሰዋል በምድር ላይ። በጣም ብዙ ንጹሐን ደማቸው ፈሷል በምድር ላይ። ሁላችንም ምድርን በግፍ አጨማልቀናታል። ግን እስከዛሬ ድረስ ምድር የምትናገር ፍጥረት ብትሆን ኖሮ እግዚአብሔር የእሷን ቃል ሰምቶ ማንም ሰው በዚህ ምድር ላይ ባልኖረ ነበረ። ምድሪቱም ሴቲቱን ረዳቻት ሲል በምድሪቱ የተመሰለችው የእመቤታችን የቅድስት ድንግል ማርያም ትዕግስቷና ቻይነቷን ነው የሚያሳየው፣ ትህትናዋን ነው የሚያሳየው። ሴቲቱን ረዳቻት ሲል ጌታ ሆይ ቢሰድቡኝም ይቅር በላቸው ብላ እሷን የሚሰድቧትን የሚያንጓጥጧትን ሰዎች በሙሉ ይቅር እንዲላቸው የምትለምንበት የማፍቅር እንባዋ ነው። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ይላል። አያችሁ፣ ክርስቶስ እንዳይፈርድ፣ እግዚአብሔር እንዳይፈርድ ስላችሁ እንዲምር ማለት ነው። ኪዳነ ምሕረት መባሏ እንዲገለጥ፣ የገባላት ቃል ኪዳን ስራው እንዲሰራ በሰኔ ጎልጎታም በጎልጎታ መቃብር የጸለየችውን ያለቀሰችውን እኛ እየጸለይን እንዲምረን ወይም ዓለምን እንዲምር እነሆ ልጅሽ እነኋት እናትህ ብሎ የሰጠበትን ዓላማ እያሰብን ለምንድን ነው ግን ማርያም እነሆ ልጅሽ የተባለችው? እኛ ልጆቿ እንድንሆን አይደለም እንዴ? አለ አንድ ፈረንጅ። የሚገርማችሁ የሆነ ውጪ documentary ተሰርቶ ነበረ። ለምንድን ነው እነሆ ልጅሽ እነኋት እናትህ ያለው ብሎ documentary ሰርተው ነበረ። በጣም የሚገርም documentary ነው። ምንም አይነት መጽሐፍ ቅዱስ ጥቅስ ሳይጠቅሱ ይህንን ቃል ብቻ ይዘው አንድ documentary ሰርተው ነበር ነጮች። በዛም documentary ያቸው ላይ ምክንያት ቢኖረው ነው እንጂ ዝም ብሎ እነሆ ልጅሽ ወይም እነኋት እናትህ አይልም ነበረ። ባለቀ ሰዓት የተናዘዘው ኑዛዜ ለምድራችን እናት ስለምታስፈልግ ነው፣ ይህች ሴት ታስፈልገናለች ብለው የጠቀሱትም ጥቅስ ይሄንን ጥቅስ ነው። የሚገርማችሁ ዘንዶ ማነው ምድሪቱም ሴቲቱን ረዳቻት፣ ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ይላል። የእመቤታችንን ትዕግስት ብቻ ሳይሆን ጌታችን እንዳይፈርድ ምን ያህል ዝም እንዲባልና ነገሮች ጸጥ እንዲባሉ። ለዚህ ነው እኮ ከሰማይ በላይ ከምድራችን ቆመን ወደ ላይ ስንመለከት ሁሉ ነገር ጸጥ የሚልብን ትዕግስቷን ነው የሚያሳየው። ዘንዶውም ይላል ቁጥር 17 ላይ፣ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በምድርም አሸዋ ላይ ቆመ ይላል። በጣም የሚገርም ነው። ይሄ በጣም እጅግ አስገራሚ ቃል ነው። አስተውሉ። ቁጥር 17 ላይ ዘንዶውም በሴቲቱ ላይ ተቆጥቶ ነው የሚለው። ዛሬ እመቤታችን ስሟ ሲነሳ በተለያዩ ሐሰተኛ ነቢያት ላይና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወጡ ያከብሯት የነበሩ ዲያቆናት፣ ዘማሪያን፣ ሰባኪያን እንዲሁም ደግሞ የተለያዩ ጽንፈኞች በጣም አሰልቺ በሆነ ክፋት እንደው የሚገርማቸው አይሁዲዎች እንኳን እንደዚህ አልጠሏትም፣ ወይም ደግሞ እንደው አህዛቦች እንኳን እንደዚህ አልጠሏትም። በጣም የሚገርም ነገር ነው። ዘንዶም በሴቲቱ ተቆጥቶ ነው የሚለው የእግዚአብሔርን ትእዛዝ የሚጠብቁትን ይላል። የእግዚአብሔር ትእዛዝ የሚጠብቁት እንግዲህ የእግዚአብሔር ትእዛዝ የተባለው ስድስቱ ቃላተ ወንጌል፣ ስድስቱ ሕግጋተ ወንጌል ናቸው። ቀጥሎ ደግሞ አስርቱ ትእዛዛት ናቸው። እነዚህን የሚጠብቁትን ክርስቲያኖች ማለት ነው። የእግዚአብሔር ትእዛዝ የሚጠብቁትን ይላል። የኢየሱስ ምስክር ያላቸውን ይላል። ይሄ በ40 በ80 ቀን የተቀበልነውን ክርስትናችንንና የአንገታችንን ማተብ ነው። የኢየሱስ ምስክር ያላቸውን ሲል ስጋው ደግሞ የተቀበሉትንም ጭምር ሲል ነው። የኢየሱስ ምስክር ያላቸውን ሲል ከዘሯ የቀሩትን ይላል። ዘሯ ማን ነው? ክርስቶስ ነው። ከዛ ቀጥሎ ደግሞ ከዘሯ የቀሩትን ሲል ዮሐንስ ነው። ከዮሐንስ ቀጥሎ ደግሞ ዮሐንስና ማርያም ጊዜያቸውን ተጠቅመውበት በወቅቱ አልፈዋል፣ ሄደዋል። ማርያምም ከሙታን መካከል እንደ ልጇ ተነስታ አርጋለች፣ እናምናለን ይህንን። ዮሐንስም ተሰውሯል ብለው አባቶቻችን አስተምረውናል። ከነሱ የቀሩትን በወንጌል ያደግነውን ወይም በወንጌል የተረፍነውን እኛን ማለት ነው። ከዘሯ የቀሩት የተባልነው ሊዋጋ ሄደ ይላል። ዛሬ በቤተ ክርስቲያናችን አንጻር የሚሰሩት ስራዎች በጣም ከባድ ናቸው። ቤተ ክርስቲያን እንድትፈርስ የማይደረግ ነገር የለም። ቤተ መቅደሱን ድንጋይ ነው ይላሉ። ድንግል ማርያምን ደግሞ ስድባቸው እጅግ በጣም አጸያፊ በሆነ መንገድ እኔ በዘመኑ ብኖር አለች አንዷ እኮ፣ እኔ በዛ በጌታ ዘመን ብኖር ልወልደው እችል ነበር አለች።
ይሄ ማለት ድንግል ማርያም ምንም ናት፣ ተራ ነች እንደማለት ነው። ይሄ በጣም መረገም ነው። ከዛ ምን ይላል? ከዘውራ የቀሩትን ሊዋጋ ሄደ ይልና በባህርም አሸዋ ላይ ቆመ ይላል። አሸዋ ላይ ውሃ ብታፈሱ አይዝም፣ አያቆርም። ውሃ ደግሞ ህይወት ነው አይደለም? ህይወት የሆነውን ነገር መያዝ አይችልም አሸዋ። ይሄ ማለት የመናፍቃን አዳራሽና የአሕዛብ መንደር ማለት ነው። በባህር አሸዋ ላይ ቆመ ይልና ይናገራል። ስለዚህ እናታችን እመቤታችን ቅድስት ድንግል ማርያምን ለመውደድም ሆነ መወለዷን ለማክበር የግድ አንድ ነገር ያስፈልጋል። እሱም እምነት ነው። የእኛ እምነት የቅዱሳንን እምነት እንድንቀበል ያስገድደናል። የቅዱሳን እምነት ደግሞ የግድ በረከት የሚያስገኝ ስለሆነ የምንቀበለው ነገር ነው። ቅዱሳን እርኩስ የሆነ ነገር አይሰጡንም። ተቀድሰውበት፣ ተባርከውበት፣ ተጠቅመውበት ገነት ገብተውበት ነው ለእኛ ጽፈው ከትበው የሄዱት። እኛም ደግሞ እንጠቀምበታለን ማለት ነው። እንግዲህ በሊባኖስ ተራራ አካባቢ እመቤታችን ቅድስት ድንግል ማርያም ጌታ ሊወለድ 15 ዓመት ሲቀረው ተወለደች። በጣም ደስ የሚል ነገር ነው። ሐናና ኢያቄም እመቤታችን ቅድስት ድንግል ማርያምን ሊወልዱ ሲያስቡ ተጨንቀውና ተጠበው ነበረ። ምክንያቱም ልጅ የላቸውም ነበር እንደ ቤተሰቦቻቸው። እነዛ ነጫጭ ጥጃዎች ወይም እምቦሳዎች የወለዷቸው ልጆች በሙሉ እንዳለ አልፈው እመቤታችን ጋር ደርሶ፣ ሐና ጋር ደርሶ እመቤታችን ስትወለድ ግንቦት 1 ቀን ነበረ። በዚህ ቀን እንግዲህ ሁላችንም የምናከብረው በዓል በጣም ደስ ይላል። ጎን ለጎን ግን በተያያዥነት እጅግ በጣም አደገኛ የሆኑ ነገሮችን እናከብራለን። ያ ግን ስህተት ነው። አንዳንድ ጊዜ በግንቦት 1 ቀን ዲያብሎስ እያስታከከ የሚያደርጋቸው ነገሮች አሉ። እሱን ልንታደግ ይገባል። የእመቤታችንን መወለድ ሊሰርዝብን አንዳንድ ውቃቢዎች፣ ባለዛሮች እና ቃልቻዎች ቡና እያፈሉ ያልተደረገ ነገር የሚያደርጉ ሰዎች አሉ። ይሄ በጣም ከባድ ነው። እጅግ የሚከብድ ነገር ነው። የሚከብደው ደግሞ ምንድን ነው? እኛ መቁጠሪያ ብለን ስንይዝ እሱ ተፍሲር ወይም ደግሞ ሙስባሃ ብሎ ይይዛል። እኛ ዕጣን ብለን ስንል እሱ በዛው ለጥንቆላው ሉባንጃ ወይም ደግሞ የተለያዩ ሰንደሎችን፣ ጭሳጭስ ነገሮችን ይጠቀማል። እኛ ዳቤ ብለን ስንበላ ወይም ስጋና ደሙን ብለን ስንቀበል እሱ ደግሞ የቡና ቁርስ እያለ እንግዲህ እየኮረጀ እያንዳንዱን ነገር የቤተ ክርስቲያናችንን ስርዓት ሊያፋልስ ይሞክራል። በሰኔ 12 ቀን የሚካኤልን በዓል ስናከብር ባለዛሮችና ቃልቻዎች ደግሞ በሰኔ 12 እና በግንቦት ልደታ ቀን ወይም በመስቀል ወይም በመስከረም መስከረም ሲጠባ በተለያዩ በበዓላት ቀን እያስታከከ በሚካኤል፣ በማርያም፣ በገብርኤል በእነዚህ ቀናቶች እያስታከከ ሕዝቡን ወደ ቤተ ክርስቲያን እንዳይመጣና ከጥንቆላ ቤት እንዳይወጣ ለማድረግ ለማሰር ይሞክራል። አሁን ጠንቋይ ቤት ብትሄዱ ወይም አንዳንድ መናፍስት የሚጠራበት ቦታ ብትሄዱ በሚካኤል ቀን፣ በማርያም ቀንና በገብርኤል ቀን ሕዝቡ ወደ ቤተ ክርስቲያን እንዳይመጣ ማሰሪያ ነገር ያዘጋጅባቸዋል። ብዙዎቹ ያላወቁት ትልቁ ነገር ይሄ ነው። በግንቦት 1 ቀን የኑግ ቂጣ ይጋገራል፣ በግ ይገዛል፣ ቡና ይፈላል፣ ፈንድሻው ይደረጋል፣ ለከበደ እየተባለ ይደፋል። በቃ ባዕድ አምልኮ ምኑ ሁሉ ነገር ይደረጋል። ይሄ ከእመቤታችን ጋር በፍጹም የማይገናኝ ሕዝቡን ለማደናገር ተብሎ ከዲያብሎስ የመጣ እጅግ በጣም ከባድ ነው። ለዚህ ነው ቅድም በራእይ ዮሐንስ ላይ ሳነብላችሁ የነበረውን ዘንዶም ተቆጣ፣ ወንድ ልጅ ልትወልድ ያለችዋን ሴት በወንዝ እንድትወሰድ ከኋላዋ ወንዝን አፈሰሰ የተባለው እመቤታችን እንድትካድ በመናፍቃንም እንድትሰደብ ኦርቶዶክስ ተዋሕዶ ቤተክርስቲያንም ስርዓቶቿ እንዲዛቡና እንዲፋለሱ የማያደርገው ጥረት የለም። ለዓለም እናት የሆነችው ድንግል ማርያም የተወለደችበትን ቀን ባለዛሮች፣ ውቃቢዎች፣ በነገራችን ላይ ወደ ሌላው ወደ ግብፅ፣ ወደ አርመን፣ ወደ ሶሪያ፣ ወደ ተለያዩ ወደ ህንድ አምስቱ ኦሪየንታል አብያተ ክርስቲያናት ተብሎ ወደሚጠሩት ብትሄዱ ምንም እንደዚህ አይነት ነገር የለም። ባዕድ ጎን ለጎን ባዕድ አምልኮ የለም። እኛ ሀገር ብቻ ነው ባለዛሮች እንደዚህ የሚያደርጉት። እና ለምን እንደዚህ እንደሚደረግ ግራ ይገባኝ ነበር በፊት። የዲያብሎስ ትልቅ ሴራ እንደሆነና ቅድስት ሀገር ኢትዮጵያን ወደ ዛር አምልኮ ለመገልበጥ የሚያደርገው ጥረት እጅግ ይገርማል። Even እናቶቻችን ራሳቸው በገጠር ያሉት እንደምን ዋላችሁ ሲባባሉ እግዚአብሔር ይመስገን ነው የሚሉት። እግዚአብሔር የሚለው ሰባት ፊደል ተአጥሮ አምስቱ ፊደል ተረስቶ ዛር ይመስገን ያስብላቸዋል። ይሄ እንደ ቀላል መታየት የለበትም። በጣም ከባድ ነገር ነው። እንግዲህ እግዚአብሔር ይመስገን ሲሉ እነሱ በልባቸው የሚያስቡት እግዚአብሔር የሚለውን ነው። ግን ቃላቱ ላይ አምስት ፊደሎች ተገድፈው ዛር የሚለው ብቻ ነው ተጠቅሶ ያለው።
ቃላቶቻችን ውስጥ ያሉትን ትርጉሞች በጣም ብዙ ጊዜ ተናግሬያለሁ፣ ምን ማለት እንደሆነ ግን ዲያብሎስ አማርኛችንን ማለት ቋንቋችንን ማለት ነው፣ ትንፋሻችንን፣ በዓላችን፣ አከባበራችንን፣ ድግሱን፣ ሁሉን ነገሩን ወደ ራሱ እየቀየረብን ነው። በግንቦት አንድ ቀን እመቤታችን ስትወለድ ቡና አልተፈላም። እንዲያውም ንፍሮ ተቀቅሎ እህል ሐናና ኢያቄም እህል የሚበሉበት ሁኔታ አጥተው፣ ፈጭተው ጋግረው የሚበሉበት ሁኔታ አጥተው በዛው በሊባኖስ ጫካ ውስጥ ምግብ ብለው የበሉት የተቀቀለ እህል ነው፣ ንፍሮ ነው ማለት ነው። ለዚህ ነው በግንቦት አንድ ቀን ንፍሮ የምንበላው። ደህና ነገር እንኳን አልበሉም ሐናና ኢያቄም እመቤታችን ስትወለድ ማለት ነው። ደግሞ ተአምር እየሰራች መወለዷን በነገረ ማርያም ወይም በተአምረ ማርያም ላይ ተጠቅሷል። ያ ማለት ደግሞ ዛሬ እኛ የምንሳተፍበት ትልቁ ቡራኪያችን ነው። የእመቤታችን የቅድስት ድንግል ማርያም መወለድ ለእኛ ትልቅ ተአምር ቢሆንም ለሰይጣን ደግሞ ውርደቱ ነው። ስለዚህ ሰይጣን እጅግ በጣም ከሚናደድበት አንዱ የጌታን መወለድ ብቻ ሳይሆን የእመቤታችን መወለድ ስለሆነ ግንቦት አንድ ቀንን ምን ያደርገዋል? የረከሰ ለማድረግ ይሞክራል። ይህ እጅግ በጣም ከባድ ነው። በተለይ ሙጬ የሚባል መንፈስ ይህንን በዓል ለማበላሸት የማያደርገው ጥረት የለም። ጭፈራ የሚወድ ነው፣ ዳንኪራ የሚወድ ነው፣ ዘፈን የሚወድ መንፈስ ነው። ከበረኛው ቃሎ ጋር ተገናኝቶ በኢትዮጵያ ውስጥ የማያደርጉት ነገር የለም። በእመቤታችን በግንቦት አንድ ቀን የመስሪያ ቤት ሰራተኞች፣ የሰፈር ጎረምሶች ማታ ማታ ከ12 ሰዓት በኋላ በጋርደው፣ በእርግጥ እመቤታችንን አስበው ሊሆን ይችላል የሚያደርጉት፣ ግን ወደ አምልኮ እየተቀየረ እንዲያውም አንዳንዴ ሳስበው እንደ ወጣቱ ይሻላል። በከተማ ውስጥ ያለው ምንም እንኳን ዘፈን ከፍቶ ቢሆን የሚጨፍረው ሰበብ እያደረገ እንደው ከባዕድ አምልኮ ወጣቱ ይሻላል። ግን ከእጅ አይሻል ዶማ ነውና አካሄዱ ያው የእናቶቻችን ዛር ስላለብን ማለት ይቻላል። የእናቶቻቸው ዛር ስላለባቸው በእመቤታችን ልደት ቀን ነይ አብረን እንብላ እንጠጣ የሚል ዘፈን ተከፍቶ ጨፍረው በልተው ጠጥተው በዝሙት የሚረክሱበት ቀን እንዲሆን ወጣቱንም አሳክሮታል። ምንም እንኳን ቡና ባይደፋ፣ ምንም እንኳን ባዕድ አምልኮ ባይደረግም፣ ምንም እንኳን የኑግ ቂጣ ተደርጎ ላቴቴ ለምናምን ተብሎ ባይሰጥም፣ ግን ወጣቱ ልብ ውስጥ ደግሞ ያለው መንፈስ የእመቤታችን የልደት ቀን ይሳለቅበታል በጭፈራ ማለት ነው። ትውልዱን እንዲህ አድርጎ አበላሽቶታል። ስለዚህ መጠንቀቅ አለብን ቤተሰቦቼ፣ ምን ማለት እንደሆነ፣ እንዴት እንደዚህ ለምን እንደሚደረግ መጠንቀቅ አለብን። እመቤታችን ለምን ተወለደች፣ እንዴት ተወለደች የሚለው ሁላችሁም ታውቁታላችሁ። ያን መዘርዘር አያስፈልግም። ሁለት ነገር ብቻ ጠቅሼ ትምህርቴን እዘጋለሁ። አንደኛ በኢሳያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል ብሎ የተናገረበት ምዕራፍ የእመቤታችን የቅድስት ድንግል ማርያምን መወለድ የሚያሳይ መሆኑን እንድታስተውሉ እፈልጋለሁ። ኢሳያስ ምዕራፍ 11 ቁጥር 1 ላይ እግዚአብሔር የድንግል ማርያምን መወለድ በበትር መስሎ የክርስቶስንም መወለድ ጎን ለጎን እያስታከከ ያመለከተበት ትንቢት ነው። ከእሴይ ግንድ ሲል እመቤታችን ቅድስት ድንግል ማርያም የማን ዘር መሆኗን ሲያሳይ ነው። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርንም የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል ይላል። አያችሁ፣ ስለ ክርስቶስ መወለድ ይናገርና ግን እመቤታችንን ሲጠቅሳት ምን አለ? ከእሴይ ግንድ በትር ይወጣል አለ። የእሴይ ዘር መሆኗን ሲናገር ጎን ለጎን ጌታ ሲነሳ አብራ ነው እሷ የምትነሳው። ሕፃኑንና እናቲቱን ይዘህ ተሰደድ አይደል ያለው ዮሴፍን። ስለዚህ ሕፃኑ በአየር ላይ የበረረ ወደ ግብፅ ሊሰደድ ስለማይችል እመቤታችንን አብራው ነው የምትሰደደው። እናት ስትነሳ ልጅ፣ ልጅ ሲነሳ ደግሞ እናት አብሮ መነሳታቸው አይቀርምና እግዚአብሔርም ይላል እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል። በአፉም በትር አስቡት እንግዲህ ቃሉ ስለ ቃል መሆኑን ሲናገር ነው። በአፉም በትር ምድርን ይመታል። ምድር የተባለው ሕዝቡን ነው እንግዲህ ሌላ ምድር ሲባል መሬቱን አይደለም። በከንፈሩም እስትንፋስ ክፉዎችን ይገላል ይላል። ይሄ ማለት በፍቅሩ መጥቶ ያሸነፈበትን ነው የሚያሳየው። ሊፈትኑት ሲመጡ የሚናገርበት ቃላት፣ ሕዝቡን የሚመልስበት ቃላት፣ ክርስቶስ ሰዎችን ለማዳን የመጣበትን መንገድ አመጣጡን ነው የሚናገረው። እንደ በፊት በመቅሰፍት ሳይሆን ወይም ደግሞ የጦር ሰራዊቶቹን ይዞ መጥቶ ሳይሆን በቃል በመጽሐፍ ቅዱስ በወንጌል ነው ሕዝቡን የሚያስተካክለው። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ እያለ በጣም በሚገርም ሁኔታ ምን ያህል ክፉ የሚባሉ ሰዎች፣ የአውሬነት ባህሪ ያላቸውን ሰዎች ወደ ቤተ ክርስቲያን መጥተው እንደ ኖህ መርከብ በአንድ ላይ መጥተን እንደምንኖር፣ ቤተ ክርስቲያን ሁሉንም አቅፋ እንደምትኖር፣ በፊት በአይሁዲ ጊዜ፣ በኦሪት ጊዜ ማለት ነው፣ በጣም ከባድ ልዩነት ነበር የሚፈጠረው። ሬሳ የነካ ወይም ደግሞ እንደዚህ ሴተኛ አዳሪ ጋር የተጠጋ እየተባለ በጣም ብዙ መገለልና መድሎ ነበር። ሕጎቹ፣ ስርዓቶቹ በጣም ከባድ ነበሩ። አሁን ግን ቤተክርስቲያን እንደ ኖህ መርከብ ሁሉንም ባህሪ አቅፋ ይዛለች። ንስሐ ገብቶ ባህሪን የማስተካከል፣ ጸባይን የማስተካከል ፈንታ የህዝቡ ፈንታ ስለሆነ ማለት ነው። የክርስቶስን ቃል ሰምቶ ባህሪውን የሚገራ፣ ጸባዩን የሚገራ፣ ህይወቱን የሚያስተካክል፣ በግል ህይወቱን የሚመራ፣ የክርስቶስን አዳኝነት ተቀብሎ ወይም ደግሞ ስጋና ደሙን ተቀብሎ በቤተ ክርስቲያን ውስጥ ልጅ ለመሆን የሚጥረውን ሰው መጽሐፍ ቅዱስ ምን ይለዋል? ወራሽ ይለዋል። ባሪያ ሳይሆን ወራሽ ይለዋል። ምክንያቱም ወራሽ ልጅ ማለት ነው። እንግዲህ ይሄ ሁሉ የመጣው ከእመቤታችን ከቅድስት ድንግል ማርያም መወለድ ጋር ጎን ለጎን ተያይዞ ነው። ከላይ ሲመጣ ከእሴይ ግንድ ብሎ እመቤታችን ይጠቅሳታል። የእሴይ ግንድ ከሆነች ደግሞ ለቤተ ክርስቲያን የምትጠቅም ናት ማለት ነው። ሕይወት ናት ማለት ነው። እሴይ ማን ነው? የዳዊት አባት ነው። ዳዊት ደግሞ የእመቤታችን መወለድ ይፈልግ ነበር፣ ይናፍቅ ነበረ። ታውቃላችሁ ስለ እመቤታችን ዳዊት እንዴት እንዴት አድርጎ ይናገር እንደነበረ። ለእመቤታችን ዳዊት ያለውን ፍቅር እነግራችኋለሁ። ማርያምን ሳያውቃት ሳያያት ግን በራእይ ተመልክቶ፣ አጠገቡ ሳትሆን በስጋ ማለት ነው፣ በመንፈስ ተረድቶ እመቤታችን እንዴት ያወድሳት እንደነበረ በመዝሙሩ አንድ ቀን እንመለከተዋለን። ዛሬ ስለማይበቃን ነው። ይህንን እንድታዩልኝ እንድታስተውሉ እፈልጋለሁ። በማስከተል ስለ እመቤታችን ስለ ቅድስት ድንግል ማርያም መወለድ በምንናገርበት ሰዓት ስለ ሕይወታችን ቀጣይነት ነው ማሰብ ያለብን። ነገ መንግስተ ሰማያትን ለመውረስ ገነት ትቀድማለች። ገነት የገባ ነው መንግስተ ሰማያት የሚገባው። ያ ማለት ገነት እመቤታችን ናት። ገነት ማለት ትርጉሙ በአማርኛ አጸድ ወይም አትክልት ቦታ፣ የሚያምር ስፍራ፣ ብዙ አይነት አበቦች ያሉበት፣ ጠረኑ ደስ የሚል ነገር ያለበት ማለት ነው። ይህ ደግሞ ዳግማዊት ገነት ብሎ ጠቢቡ ሰለሞን በመኃልየ መኃልይ ዘሰለሞን ላይ ተናግሮታል። እመቤታችንን ሁለተኛ ገነት ይላታል። ሌላ ገነት ማለት ነው። ማረፊያችን ማለት ነው። መዓዛችን ማለት ነው። ድንግል ማርያም ሰላም ለአእናፍኪ መሳክወ ሰናይ መዓዛ እያለ ይጠቅሳታል። እና መልካም መዓዛን ለሚያወጡ አፍንጫዎችሽ ሰላም እላለሁ እያለ በመልክአ ማርያም ላይ ያመሰግናታል። ይህ ማለት በጣም ለእኛ ትልቅ መታደል ነው። እመቤታችን ለእኛ ገነታችን ናት። በምድር እያለን በዓይነ ሕሊናችን ገነትን የምንናፍቅባት ነች። አባ ጊዮርጊስ ዘጋስጫ እውቀት ሲያጡ እመቤታችን ሲማጸኗት ከገነት ውሃ አምጥታ ያጠጣቻቸው ዝም ብሎ አይደለም ታሪኩ የሚነገረው። ራሷ ገነት ሆና ወደ ገነት ገባች። ራሷ መንግስተ ሰማያት ሆና መንግስተ ሰማያት ተቀመጠች። ራሷ ቤተ መቅደስ ሆና ወደ ቤተ መቅደስ ገባች የሚባለውም እንዲሁ አይደለም። ሰው ሆና ግን የጥንቷ ታቦት የእግዚአብሔር ማደሪያ ወይም ደግሞ ታቦተ ሕጉ ተብሎ ይጠራ የነበረውን የተካች የአዲስ ኪዳን ታቦታችን ናት። አሁን ስለ ታቦተ ጽዮን የምንከራከርበት ጊዜ አይደለም። ራሷ ታቦት አለችልን፣ ድንግል ማርያም በእኛ ውስጥ አለች ማለት ራሷ ታቦት በእኛ ውስጥ አለች ማለት ነው። ታቦት ደግሞ የጽላት ማደሪያ ነው። ድንግል ማርያም አለች ማለት ክርስቶስ አለ ማለት ነው። የሚላችሁን አድርጉ የምትለው እኮ ክርስቶስ ሕይወት ስለሆነ ነው። እሱ መሐሪ ስለሆነ ነው እንጂ እኔ የምላችሁን አትስሙ እሱ የሚላችሁን ስሙ ማለቱ አይደለም። የሚላችሁን አድርጉ ብላ የወይን ጠጁን ያስባረከችልን እንዲሁ አይደለም። እሱ ሕይወት ስለሆነ ዓይናችን መመልከት ያለበት ሕይወትን ነው። ግን ሕይወትን የሰበከችን ደግሞ እሷ ነች። የሚላችሁን አድርጉ ያለችው እኮ ድንግል ማርያም ናት። ያ ማለት ስለ ሕይወት አስተማረችን ማለት ነው። ሁሉን ነገር በልቧ ትጠብቀው ነበረ የሚለውም ለክርስቶስ የሚመጣውን ስጦታ እንዲሁም ደግሞ እንደሚቸነከር እንደሚገደልና ከሙታን መካከል እንደሚነሳ ታውቅ ነበረ። እንግዲህ ይህች እናታችን ነች የተወለደችው። ዛሬ ግንቦት 1 ቀን የእመቤታችን የቅድስት ድንግል ማርያም ልደት ነው። በጣም ደስ የሚል ቀን ነው። በዝማሬ ብናሳልፈው ደስ ይለናል። ይህ ቀን ለሁላችንም የጸጋ፣ የሰላም፣ የፍቅር ዝናብ የሚዘንብበት ያድርግልን። የሞቱትን ወደ ገነት የሚገቡበት፣ በሕይወት ያሉትም ደግሞ ንስሐ የሚገቡበት፣ የታመሙ የሚድኑበት፣ የታሰሩ የሚፈቱበት ያድርግልን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናቴ እመቤቴ ቅድስት ድንግል ማርያም እንኳንም ተወለድሽልኝ፣ እማ ፍቅር እንድንልሽ፣ እናታችን እንድንልሽ፣ የስጋ እናታችን ብትከዳን፣ የስጋ እናታችን ብትተወን፣ 18 ዓመት ሞልቶሃል፣ ሂድ አግባ፣ ራስህን ቻል፣ ውጣ፣ ደሞዝ አምጣ፣ ደሞዝ ካላመጣህ አትኖርም ብላ ብትለንም እንኳን እናታችን፣ የምድር እናታችን፣ የሰማይ እናታችን ግን አትተወንምና ገነት እንድንገባ የምታበቃን እናት ነችና ለክርስቶስ መስዋዕት እንድናቀርብ፣ የምስጋና መስዋዕት፣ የፍቅር መስዋዕት፣ የሰላም መስዋዕት እንድናቀርብ የምትገፋፋን ፍቅር ሆና በልባችን የምትነግስ እናት ነችና እናመሰግነዋለን ጌታችንን። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
እነሆ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ድንግል ተወለደች እመቤታችን፣ ከዳዊት ዘር ወጣች ተስፋ ስንቃችን። ምድር ተደሰተች ቀረባ ሰማዩ ሊያበቃ ነውና የአዳም ስቃዩ። ዮም ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
እነሆ ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ድንግል ስትወለድ ሊባኖስ አበራ፣ በደስታ ተሞላ ታላቁ ተራራ። የሐና ደስታ በእመቤታችን በማርያም ልደታ።
ሆነ ደስታ፣ ሆነ ደስታ በእመቤታችን በማርያም ልደታ።
ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስሙ ቅዱስ ነው ልጅሽ አንቺን ይሰማል። ጸሎትሽ ንጹሕ ቃል ኪዳን ከአምላክ ያቀርባል። ትምክህታችን አንቺ ነሽ እመቤታችን፣ አንቺን ስንጠራ ይመጣል መድኃኒታችን። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። የአውሬው መንፈስ ትንፋሹ ዙሪያዬን ከቦኝ፣ አጋንንት ታዩኝ በክፉ አንቺን ሊያስጥሉኝ፣ ግን አልተውሽኝም አውቃለሁ ጉልበቴ ነሽ። በድካም ጊዜ ብርታቴ ሆነኝ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማይበራችንን ባርኪልን ተገኝተሽ። እናትሽ ሐና ወልዳለች ያለምን እናት፣ ጌታም አደረ ባንቺ ውስጥ ያለም መድኃኒት። ሁለትም ሶስት ሆነናል በቃል ኪዳንሽ እናቴ ድረሽ ማርያም ከነ ልጅሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ። እናትና ልጅ ተባሉ አምላክና ሰው፣ እንዲህ ይደንቃል ማዳኑ። ከመረመርነው ሰይጣን ይርቃል ከኛ ፊት፣ ከኋላችንም ጌታ መልአኩን ይልካል፣ ቸል አይለንም። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ማርያም ከክፉ አውሬ ታድኝ ዘንድ ተማጽነንብሻል። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ። ስለ ሐና ስለ ኢያቄም ብለሽ ድንግል ማኅበራችንን ባርኪልን ተገኝተሽ።